በእውነት የሚገርም ጊዜ ነው። ደስ የሚል ጌታ ማለዳ መልካም ጊዜ ሰጥቶናል። አሁን ደግሞ የበለጠ እንደሚሆን አምናለሁ። እስቲ የምታምኑ ቆመን እንጸልይ። እግዚአብሔር በዚህ አለ። አሜን። የማነበው አንደኛ ሳሙኤል ምዕራፍ 1 ነው። በተለይ ቁጥር 12ን አነበውና ከዛ ጸልየን ተቀምጠን የእግዚአብሔርን ቃል እንሰማለን። እግዚአብሔር ይናገረናል። እኔ አንድ እምነት አለኝ፣ በምቆምበት ጉባኤ ላይ ሁሉ እግዚአብሔርን ፈልጎ በባዶ መመለስ የለም። ሰው እንኳን ቋጥሮ ይሸኛል። ዮሴፍ ለወንድሞቹ ቋጥሮ ነው የሸኘው። ሰው እንኳን በአቅሙ ቋጥሮ ይሸኛል። እግዚአብሔር ደግሞ ሞልቶ ይሸኛል። እስቲ ዛሬ እግዚአብሔር ይነካኛል የሚል ጮሆ አሜን ይበል። ቁጥር 12ን አነበዋለሁ። አንደኛ ሳሙኤል ምዕራፍ 1 ቁጥር 12፣ ጸሎቷንም በእግዚአብሔር ፊት ባበዛች ጊዜ ኤሊ አፏን ይመለከት ነበር። ሐናም በልቧ ትናገር ነበር፣ ድምጿም ሳይሰማ ከንፈሯን ታንቀሳቅስ ነበር። ኤሊም እንደ ሰከረች ቆጠራት። ኤሊ ስካርሽ እስከ መቼ ነው? የወይን ጠጅሽን ካንቺ አርቂ አላት። ሐናም ጌታዬ ሆይ አይደለም፣ እኔስ ልቧ ያዘነባት ሴት ነኝ። ጠጅና ሌላ የሚያሰክር ነገር አልጠጣሁም። ነገር ግን በእግዚአብሔር ፊት ነፍሴን አፈሰስሁ። ሐዘኔና ጭንቀቴ ስለበዛ እስካሁን ድረስ ተናግሬያለሁ። ባሪያህን እንደ ምናምንቴ ሴት አትቁጠረኝ ብላ መለሰችለት። ቁጥር 17፣ ኤሊም በደህና ሂጂ፣ የእስራኤል አምላክ የለመንሽውን ልመና ይስጥሽ ብሎ መለሰላት። በደህና ሂጂ፣ የእስራኤል አምላክ የለመንሽውን ልመና ይስጥሽ። በእግዚአብሔር ፊት የለመናችሁትን ልመና እግዚአብሔር ይስጣችሁ። አረፍ በሉ። ኢየሱስ ክርስቶስ ጌታ ነው። እንግዲህ አሁን የተነበበው አንደኛ ሳሙኤል ምዕራፍ 1 የአንድ ቤተሰብ ታሪክ የሚታይበት ነው። ሕልቃና ሁለት ሚስቶች አሉት። ሁላችሁ እንደምታውቁት በተራራማው በኤፍሬም ሀገር ነው የሚኖሩት እና የአንዲቱ ሚስቱ ስም ፍናና ነው። የአንደኛዋ ግን ሐና ነው። እና ሐናን ከጠራት በኋላ መጽሐፍ ቅዱስ ቶሎ ብሎ ልጅ ግን የላትም ይላል። በጣም የሚገርም ነው። ልጅ አልነበራትም ይላል። ደግሞ ወረድ ይልና ቁጥር 6 ላይ፣ 5ና 6 ላይ ደጋግሞ አንድ ቃል ይናገራል። ሐናንም ይወዳት ነበር ይላል። ባለቤቷ ሕልቃና ማለት ነው። ለሐና ሁለት እጥፍ እድል ፈንታ ሰጣት ካለ በኋላ እግዚአብሔር ግን ማህፀኗን ዘግቶ ነበር ይላል። ቁጥር 6 ላይ ይደግመዋል። እግዚአብሔር ማህፀኗን ዘግቶ ነበርና ጣውንቷ ታስቆጣት ታበሳጫት ነበር ይላል። ሐና ማለት የስሟ ትርጉም ጸጋ፣ ልክ እንደ ስሟ ጸጋ የበዛላት። የመልእክቴ ርዕስ ጸሎት ያበዛ እግዚአብሔር ያለው ቦታ ይደርሳል። ስለ ማብዛት ነው ዛሬ የምናገረው። አሜን። ቅድም አስተውላችሁ ከሆነ 12ኛው ቁጥር ላይ ባበዛች ጊዜ ይላል። በጣም ግራ የሚያጋባ ነው። ነገር ተዘግቷል፣ ማህፀኗ ተዘግቷል፣ ሁሉ ነገር ዝግ ነው። ባሏ ደግሞ የሚወዳት ይመስላል። በአቅሙ እድል ፈንታ ሁለት እጥፍ ሊያደርግላት ይሞክራል። መጨረሻ ላይ ግን በኋላ አሳያቸዋለሁ፣ ባሏ ራሱ አልተረዳትም፣ ሐናን አልተረዳት። የጸሎት ሰዎች በነገራችን ሰው አይረዳቸው፣ ሰማይ ብቻ ነው የሚረዳቸው። እስቲ አሜን በሉ። አጠገባችሁ ያለ ሰው እንኳን አይረዳችሁም። በተለይ ካበዛችሁ ጸሎት normal ከሆነ ማንም ይረዳ፣ ካበዛችሁ። እስቲ አጠገባችሁ ያለው በሉልኝ ባካችሁ፣ ዛሬ ጸሎት አብዛ፣ መፍትሄው ይሄ ነው በሉት። በቃ የሆነ ክብር ቦታ ለመድረስ መንገዱ ይሄ ነው፣ መፍትሄው ይሄ ነው። ለምድር የሆነ አበርክቶ አበርክቼ ማለፍ እፈልጋለሁ። ዝም ብዬ የኔን ነገር ብቻ ጓዳዬን፣ ቤቴን፣ ትዳሬን ሳይሆን ለምድር፣ ለሕዝብ፣ ለትውልድ የሆነ ስጦታ ሰጥቼ ማለፍ እፈልጋለሁ ካልክ አማራጩና ዋናው መንገዱ ጸሎት ማብዛት ነው። በመጽሐፍ ቅዱስ ከዘፍጥረት እስከ ራእይ ጸሎት ያበዙ ናቸው የለውጥ ሰዎች። ጸሎት ያበዙ ናቸው። ጠዋት ያልተናገርኩት ነገር ግን አሁን ወደ ልቤ የመጣው እግዚአብሔር እንኳን የሚያምነው ሰው ጸሎት ያበዛ ነው። ይገርማችኋል። እስቲ ማስረጃ ስጠን ብትሉኝ የሐዋርያት ሥራ ምዕራፍ 12 ጳውሎስ የመሰከረለት ሐናንያ የሚባል ሰው ይገርማችኋል ብሎ ለሕዝቡ እየሰበከ፣ ወንጌል እየሰበከ፣ እኔ መጀመሪያ ያገኘሁት ሐናንያ የሚባል ሰው ነው አለ። እሱ አለ እንደ ሕጉ በጸሎት የተጋ ሰው ነው አለ። ኦ ይሄ giant ጳውሎስን የሚያህል ሰው፣ ትልቅ ሰው፣ ግዙፍ ሰው የወደቀው ሐናንያ እጅ ላይ ነው። እግዚአብሔር ያምነዋል። እስቲ በደንብ አሜን በሉ። አንዳንድ ሰዎች በጣም የታመኑ ናቸው ሲባል ሶስት ምስክርነት ነበረው ሐናንያ። አንደኛ በጸሎት የተጋ ነው። ሁለተኛ አይሁድ የመሰከሩለት ነው። ሶስተኛ የፍቅር ሰው ነው። ለመጀመሪያ ጊዜ ሐዋርያው ጳውሎስን ሲገናኘው ወንድሜ ብሎት ነው። ወንድሜ፣ ነፍሰ ገዳዩን ወንድሜ ያለው። ኧረ አሜን በሉ። ወንጌል እንዲህ ነው። ቅኝቱ የሐናንያ ፍቅር ነው። እግዚአብሔር ፊት ከሆናችሁ ደግሞ ፍቅር ነው የሚሞላችሁ። ስለዚህ እንደ ሕጉ በጸሎት የጠጋ እሱ ሲያየኝ፣ ገና ሲያየኝ ቅርፊት ከዓይኔ ላይ ወደቃል። ኧረ አሜን። የሚገርማችሁ ነገር ከሐናንያ ጋር ስለተገናኘ ጳውሎስ ከዛ በኋላ ራሱ ጳውሎስ ወደ ጸሎት ውስጥ ነው የገባው። ጸሎት ይጋባል። ልመርቃችሁ፣ ጸሎት የሚያጋባ ባልንጀራ እግዚአብሔር ይስጣችሁ። ወሬማ ሞላ እኮ፣ በቃ የሚያዋራ፣ በቃ የሆነ ሰው ካርድ ሞልቶ ለሐሜት ካርድ ሞልቶ ከዚህ ደግሞ ይጠብቃችሁ። ምን ነው አሜን ብትሉ። ወደ ጸሎት ይዟችሁ የሚገሰግስ እውነተኛ ባልንጀራ ነው። እንጸልይ የሚል፣ ፊቱን እንፈልግ የሚል። ለምን ብትሉ ጸሎት ይጋባል። ወዲያውኑ እግዚአብሔር ፊት ሲሆን፣ እግዚአብሔር ፊት ሲወድቅ፣ ዓይኑ ሲከፈት ታዩታላችሁ ጳውሎስ። ስለዚህ የሚጸልዩ ሰዎች የለውጥ ሰዎች ናቸው። የሚጸልዩ ሰዎች ጋር ነው እንግዳ ነገር ያለው፣ አዲስ ነገር ያለው። ይህም ፕሮግራም ከያዝኩ ጀምሮ ስጸልይ ጌታ እንዲህ ነው ያለኝ፣ ሕዝቤ ፊቴን ይፈልግ። ኧረ አሜን። እግዚአብሔር አዲስ ነገር በጓዳዬ እንዲያደርግ ፈልጋለሁ ቢል እስቲ እጁን ያሳየኝ። በቃ በጸሎት ነው። እስቲ አሜን። ጓዳ ነው፣ ጓዳ ውስጥ ነው ያለው አዲስ ነገር እግዚአብሔር ፊት ስትሆን። ስለዚህ ሐና አንድ ነገር ገብቷታል። እግዚአብሔር ዘግቷል፣ ሰው አልተረዳትም። እግዚአብሔር ቆልፎታል፣ ማህፀኗን ዘግቶታል። ስለዚህ እግዚአብሔር የዘጋውን የሚከፍት ሌላ የለም፣ ራሱ ነው። ስለዚህ ሞግተዋለሁ አለች፣ እጮሃለሁ አለች። የልብ ጸሎት፣ የልብ ንግግር ጸሎት፣ ከናፍርቶቿን እያንቀሳቀሰች በእንባ የታጀበ ጸሎት፣ ጽኑ ለቅሶ ከልቧ። Wow! ኧረ እግዚአብሔር የጸሎትን መንፈስ በቤተ ክርስቲያን ላይ ይልቀቀው። በእውነት ነው የምላችሁ። ጸሎት፣ እስቲ ጸሎት በሉ። ጸሎት፣ ጸሎት እኮ ማለት በግልጽ ቋንቋ ውስብስብ የሌለው ከእግዚአብሔር ጋር ምን ማለት ነው? መነጋገር ነው። በቃ አንድ ወንድም እንዲህ አለ በቅርብ ጊዜ፣ እረ እግዚአብሔር ሆይ ተናገረኝ፣ ድምፅህ ራቀኝ። ጌታ እንዲህ አለው፣ የት አግኝቼ ልናገር፣ ዘዋሪ ሆንክብኝ አለው። እግዚአብሔር ከዚህ ያድነን። የት ላግኝህ አለው፣ የለህም እኮ አለው። እግዚአብሔር ከዚህ ደግሞ ያድነን። እኔ ዛሬ ማሳያችሁ ሶስቱን ተግዳሮቶቿ የሐና፣ የዚች የጸሎት ሴት፣ ብርቱ ሴት፣ ታጋይ፣ ጀግና፣ ጽኑ፣ ቆራጥ፣ ሁኔታን ሳታይ ሳሙኤል እጇ እስኪገባ ድረስ የተነሱባትን ሶስት ተግዳሮቶችና የሆነላትን ሶስት ነገር አሳይቻችሁ ፈጥነን እንጸልያለን። ጌታ ይባረክ። እንግዲህ የመጀመሪያው ተግዳሮቷ ሩቅ አይደለም፣ ፍናና ነች። የመጀመሪያ ተግዳሮቷ ፍናና፣ ያልገባት፣ የሐና ሙግት ያልገባት፣ ሐና ልቧ ያዘነባት ሴት ነች። አንድ ነገር በርቶላታል፣ እግዚአብሔር ብቻ እንደሚሞገት በጸሎት እና አልገባትም። ገና ሐና መጸለይ ስትጀምር ፍናና ብቅ አለችና ታበሳጫትና ታስቆጣት ነበር ይላል። የሐና ቅባት የማስቆጣትና የማበሳጨት ቅባት ልበለው፣ ይሄ ነው የእሷ ስራ። በቃ ሁሌ ታማራታል። የጸሎት ሰው ደግሞ ተማረረ ማለት ሰማይ ላዩ ላይ ይዘጋል። ስለዚህ ሐና አንድ ነገር ነው ያደረገችው። አንድ ነገር ወሰነች። አልመልስላትም አለች። እሞግተዋለሁ፣ እጮሃለሁ፣ ሌሊትና ቀን በጾምና በጸሎት በእንባ። እስቲ አንድ ሰው ጮሆ አሜን ይበል። ዛሬ በኢየሱስ ስም የጸሎት መጎናጸፊያ ይወድቃል። ለሐና መልስ፣ ለፍናና መልስ ብትመልስ ኃይሏን ነው የምትጨርሰው። አንዳንድ ሰው እግዚአብሔር ፊት መውደቅ አቅቶት ኃይሉን ለሰው እያስረዳ ይጨርሳል።
እችን በሉልኝ እስቲ አጠገባችሁ ላይ ኃይልህን አትጨርስ በሉት። ኃይልህን አትጨርስ። እንዴ ብታስረዳውም አይገባውም። በቃ እንዴ አንዳንድ ሰው እንደዚህ እንዴት አይረዳኝም? በቃ ሰው ነው፣ አይረዳም። የሚረዳ እሱ ነው። የሚረዳሽ እሱ ነው። ከነ ባህሪ ይዞ በቃ የሚረዳ፣ በቃ በልብ ያለውን እንኳን የሚያውቅ። ስለዚህ እግዚአብሔር ፊት መሆን ነው አሁን አዋጭው ወንድሜና እህቴ፣ ይሄ ነው አሁን አዋጭው። በቃ አማራጭ የሌለው ጉዳይ ይሄ ነው። የሚያስቆጣ የለም አለ፣ የሚያበሳጭ የለም አለ። ግን ቀጥል፣ ዝም ብለህ ቀጥል። ማንኳኳቱን ቀጥል፣ አድምቶ መጸለዩን ቀጥል፣ ከልብ ማልቀሱን ቀጥል። እግዚአብሔር ዘንበል ይላል። እስቲ በደንብ አሜን በሉ። ሁላችሁ እንደምታስታውሱት ዳዊትም የጸሎት ሰው ነው። ስለዚህ ኃይሉን አይጨርስም። ኤልያብ የሚያበሳጭ ነገር በሰው ፊት እንዲህ አለው፣ አንተ አለው፣ ሰው ፊት እኮ፣ ሰው ፊት ከሚያዋርዳችሁ እግዚአብሔር ይጠብቃችሁ። ከባድ ነው እንዴ! ሰው ፊት ምን አለ በጆሮ እንኳን ወስዶ፣ በጆሮ ወስዶ፣ በጆሮ እኮ አንተ የልብን ክፋት ትዕቢትን አውቃለሁ ቢለው ዋጥ ያደርገዋል እዛው ሰው ፊት ድምፁን ከፍ አድርጎ ኤልያብ የልብን ክፋት ትዕቢትን አውቃለሁ፣ በጎቹን ለማን ትተህ መጣህ አለው። ኃይሉን አልጨረሰም። ወደ ሌላ ሰው ምን አለ ይላል? ዞር። ስንት ቀና ሰው አለ መሰላችሁ? ወደ እሱ ዙሩ። ምን ነው አሜን ብትሉ። ወደ ሌላ ሰው ምን አለ? ዞር። ቅን መንፈስ ወዳላቸው ዞር ብሎ በቃ የመጨረሻ መንፈሳዊ ሰው ይሄንን ነው የሚያደርገው። ሐናም ቀጠለች፣ ጸሎቷን ቀጠለች፣ ማብዛቷን ቀጠለች፣ መጮኋን ቀጠለች፣ እምባዋን ቀጠለች። ሁለተኛውን ላሳያችሁ፣ ከጊዜ አኳያ ነው ምሮጠው ቶሎ ቶሎ። ሁለተኛው ባሏ ነው። እስቲ ባሏ በሉ። ባሏ ደግሞ አልተረዳትም። ቅድም መግቢያ ላይ ብያችኋለሁ፣ የጸሎት ሰው ሰው አይረዳውም፣ እግዚአብሔር ብቻ ነው የሚረዳው። ባሏ ደግሞ ቁጥር 8 ላይ ብቅ አለ። ባሏም ሕልቃና ሐና ሆይ ምን ሊለኝ ነው ብላ ስትጠብቅ፣ በርቺ ሊለኝ ነው፣ ጸልይ ሊለኝ ነው ብላ ጆሮዋን ከፈት አድርጋ ስትሰማው፣ ሐና ሆይ፣ አቤት፣ ለምን ታለቅሻለሽ? ለቅሶ እንዴ ለምን አታለቅስም? ሐና ታለቅሳለች። ቀጠለስ፣ ለምንስ አትቀምሽም? አትቀምስም። በእግዚአብሔር ፊት ነው ያለችው። እኔ እህል አቁሙ እያልኩ አይደለም። አሜን በሉ እስቲ። ለምንስ ለምን ልብሽ ያዝናል? ያዝንብሻል። ለምን አታዝንም? የጸሎት ሰዎች እግዚአብሔር ያላቸው እስኪፈጸም ሐዘን ውስጥ ናቸው ያሉት። ሐዘን ውስጥ በቃ እግዚአብሔርን እየሞገቱ ስለሆነ ይሄን ካላት በኋላ በጣም ልብ የሚሰብረው ይሄ ቋንቋ ነው። እኔስ ከ10 ልጆች አልሻልሽምን ብሎ ትርፍ። አይሻልም በሉ እስቲ ሁላችሁ። አይሻል። ልጅ ልጅ ነው፣ ባል ባል። በፍጹም የልጅን ቦታ ሊተካ ምን አይልም፣ አይችልም። ሊያስቆማት እኮ ነው። ከ10 ልጆች 10 ጠራላት። ይኸውላችሁ ውስጡ እንትን አለው። እኔ ኢትዮጵያዊም ሳይሆን አይቀርም። ይሄ ማን ነው ስሙ? ሕልቃና ውስጡ አለው። ውስጡ የሆነ ምት አለው ውስጡ እና 10 አንድ የሌላትን 10 ጠራላት። 10 ልጆች አልሻልሽምን? በጣም ከባድ ነው። አቁሚ እያላት እኮ ነው። በቃ አቁሚ፣ normal ሁኚ፣ በቃ እንደ ሌላ ሰው። የእሷም እየኖረች አይደል? የእሱም እየኖረ አልኖርም። የኔ መንገድ መንገዴ ነው። እግዚአብሔር ያሳየኝ፣ ባለራእይ ነኝ። እጮሃለሁ፣ አነባለሁ፣ እቀጥላለሁ፣ አለቅሳለሁ ተስፋ እስኪሞላ ድረስ። እስቲ አንድ ሰው ጮኾ አሜን ይበል። እጆቻችሁን ዘርጉ። ልመርቃችሁ። የጠዋቱን ጉባኤ እየባረኩ እየመረኩ ነው የሰበኩት። በኢየሱስ ስም ያልተረዳችሁ ሰዎች ሲነሳባችሁ አልፋችሁ የምትሄዱበት ጸጋ እግዚአብሔር አሁን በእናንተ ላይ ያምጣ። እስቲ በደንብ ጮኻችሁ አሜን በሉ። በቃ ይሄ ነው፣ ይሄ ነው። ይረዱኝ ብለህ አትጠብቅ፣ አይረዱም። ሚስት ላትረዳ ትችላለህ። ሌሊት ተንበርከህ ስትጸልይ ኧረ እባክህ በልክ አድርገው ልትል ትችላለህ። ቀጥል፣ ድምፅህን ቀንስና ኧረ አሜን በሉ እባክህ። እስቲ ቀጥል በሉት አጠገባችሁ ላሉ ቀጥል፣ አብዛ። ፌስቡክ ቀነስ፣ ቲክቶክ ቀነስ። እኔ አጥፎ አላልኩም። ጸጋው ከበዛ አጥፋው፣ ግን ጸሎት አብዛ። እስቲ በደንብ አሜን በሉ እባክህ።
አሁን የበዛው ነገር እኮ ነው ከባድ። የበዛው ነገር ሰው ያበዛውን ነገር እየሆነ ነው። ያበዛውን ነገር እየሆነ ነው በቃ። ስለዚህ ቤተ ክርስቲያን አሁን ያላት አማራጭ እግዚአብሔር ፊት መውደቅ፣ መጮህ፣ መቃተት፣ እግዚአብሔር ሆይ። ከዘፍጥረት እስከ ራእይ ሳይ በተለይ ሐዋርያት ስራን ገብታችሁ ብታጠኑት ወደ ጸሎት ነው የሚወስዳችሁ። ከምዕራፍ 1 እስከ 28 ጸሎት ያልተጠቀሰበት የለም። ጸሎት፣ እስቲ ጸሎት በሉ። ጸሎት፣ እግዚአብሔር ፊት መውደቅ እንዴት አይነት ነው? ስራ ትታችሁ ቁጭ በሉ እያልኩ አይደለም። በእግዚአብሔር መንፈስ መሆን ይቻላል። ለዚህ ነው ለጸሎት ሰዎች በማይመች ቦታ እግዚአብሔር ሰማይ ይከፍትላቸው። ግርግር ውስጥ እነሱ ራእይ ያያሉ። ባካችሁ አሜን በሉ። ፍጥሞ ደሴት ላይ ተጥሎ የቁም እስረኛ ሆኖ እሱ ግን ሰማይ ተከፍቶ፣ እረ ልመርቃችሁ። እኔ ትላንት አንድ ነገር በራልኝ። ለአንድ መንፈሳዊ ሰው ትልቅ በረከት የምትሉት ሰማይ መከፈት ነው። እንግዲያውስ ልመርቃችሁ፣ ለጸሎት በእናንተ ላይ ከዚች micro second ጀምሮ ሰማይ በእናንተ ላይ ይከፈት፣ ይከፈት። ሰማይ ከተዘጋ አንዳንድ ሰዎች እንደዚህ ይላሉ፣ አከሌ ኃጢአት እየሰራ ምንም እኮ አይፈረድበትም። ፍርድ ላይ ወድቋል ሰውየው። ሞት ነው የምትጠብቀው አንተ። ከሞት በላይ የሆነውን ነገር ላሳይ። ሰማይ ይዘጋበታል። ዘዳግም ላይ ሂድና አንብበው 28፣ ባትሰማኝ ይልና ሰማይን ናስ ምድርን ብረት አደርግብሃለሁ። የራሱን ነው የሚወስደው እግዚአብሔር። ቅጣት ከዚህ የበለጠ የለም። ሰውየው ይቅበዘበዛል። ሰማዩ ላዩ ላይ ክፍት ነው። መንፈሳዊ ነገር የለም። ቴክኒክና ታክቲክ ብቻ ነው በቃ። የመንፈስ ቅዱስ ሙቀት አይሰማውም። እግዚአብሔር ከዚህ ያድነን። በእውነት ነው የምላችሁ፣ ከዚህ ያድነን። ስለዚህ እቺ ሴት ሰማይ ተከፍቶላት ቀጠለች። ባሏ ሊያቆማት አልቻለም። ከ10 ልጆች ቢላት አልሰማችሁም፣ አልሰማችሁም። እሷ ሙግቷን ቀጠለች። እኔ የሚገርመኝ አዲስ ኪዳን ላይ ያለችው ያቺ ተሟግታ ሰውን የማይፈራ እግዚአብሔርን የማያፍር ዳኛ ያስለቀቀች ሴት የምትገርመኝ ሴት ነች። በምድር ላይ እኮ ያለ ሰው መሳይ ሰይጣን እኮ ነው ሰውየው። ምን ነው ፈራችሁ? እግዚአብሔርን አይፈራም፣ ሰውንም እንደፈለገ የሚሆን ሰው እኮ ነው። አስለቀቀችው። ግን ምን እያለች እየሞገተችው፣ ፍረድልኝ ስለ ንዝነዛዋ። በነገራችን ላይ የጸሎት ሰዎች ነዝናዥ ናቸው። የሆነ አንዴ መተው በር አይመለሱም። ይመታሉ ቆመው ዝም ብለው። አንድ አለ እንደዚህ የሚለምን ሰው ነው የማውቀው። እኔ እሱ ሰው ይገርመኛል። ሰው እግዚአብሔር ይስጥልኝ ቢለው አይሄድም፣ አይሄድም። ከዛ ደግሞ አምጣ ይላል። ከዛ ምሰጡት ትንሽ ከሆነ አስተካክል ይላል። አስተካክል። ደስ ሲለኝ እኔ እሱ በደንብ ነው እኔ ራሴ እኔ ጋር ከመጣ ባርከዋለሁ። እኔ ራሴ እንዴ ተሟጋች እኮ ነው አንተ ዝም ብሎ እግዚአብሔር ይስጥልኝ ብሎ 5 ብር ብትሰጠው አስተካክል የሰጠኝ ምን ነው አሜን ብትሉ ተሟጋቾች ደስ አይሉ የሆነ ነገር በቃ እናንተም ጋር ይላከው ጌታ። ስለ ንዝነዛዋ ስል አልፈርድላትምን? ነዝናዥ ነች፣ በቃ ማትሰለች እንዴ። ይሄ እግዚአብሔርን የማይፈራ ሰው ሁሌ ሲያያት በቃ ሁሌ ስለ ጭቅጨቃዋ ስላለና ፈረደላት፣ ገላገላት። እሷ ምርኳን ይዛ በቃ ነጥቀው ነው የሚመለሱት። የጸሎት ሰዎች አንዴ መጥተው አይመለሱም። አድምተው ይጸልያሉ። እግዚአብሔር ያላቸው ቦታ እስኪደርሱ አያርፉ። እስቲ አሜን። እግዚአብሔር ይባርከን በዚህ ጸሎት። ክብር ለኢየሱስ ይሁን። ቶሎ ቶሎ ላለው ሶስተኛው ተግዳሮቷ የሐና፣ የጸሎት ሰዎች ከሆናችሁ ተግዳሮት አለ። ይህን እንዳትረሱ፣ እንዳታቆሙ ጸሎት። እስቲ አጠገባቸው በሉልኝ ባካችሁ፣ እንዳታቆም በሉት፣ እንዳታቆም እንኳን ማቆም እንዳትቀንስ በሉት፣ ጨምር ጨምር። ሶስተኛው ካህኑ ነው። ካህኑ ደግሞ ብቅ አለ። እኔ የሁለቱ ብዙ አይገርመኝም፣ የፍናናም ብዙ አይገርመኝም፣ የባሏም ብዙ አይገርመኝም፣ አልተረዳትም። ካህኑ ግን ካህን ነው፣ መንፈሳዊን ዓለም ወክሎ ነው ያለው እና ሐናም በልቧ ስትናገር አይቶ የማያውቀው ጸሎት። በነገራችን ላይ የጸሎት ሰዎች ይሁን አዳዲስ ነገር እግዚአብሔር ያቀብላቸው። በደረት ተኝተህ ልትጸልይ ትችላለህ። ቆመህ የሆነ ነገር በቃ እና እየነዳህ መኪና በቃ መኪና ውስጥ እየጸለይክ ይሆናል ሰው። አንድ ጊዜ በጣም የሚገርም ነው። ለካ እየነዳንም መጸለይ ይቻላል። አሜን። እስቲ አሜን በሉ። እየጸለይኩ ነው፣ እየነዳው እየጸለይኩ ነው። ትራፊክ አረገ፣ ፊሽካ ነፋና ዳር ያዝ አለኝ። አሜን በሉ እስቲ። ዳር ያዝኩኝ። ደስ አይልም? ስልጣኑን ተጠቅሞ እኮ ነው። ከዛ ዳር አምጣ መንጃ ፍቃድ አለኝ፣ ሰጠሁት። ልቀጣህ ነው አለኝ። ምን አረኩ አልኩት። ምን አረኩ አልኩት። ሞባይል አናግረሃል አለኝ። ስልክ አናግረሃል። መቼም እዚህ መኪናው ሰው የለም እንዳትዋሸኛል። እኔ አልዋሽም፣ እኔ እኮ የእግዚአብሔር ሰው ነኝ አልኩ። እኔ አልዋሽም። እሺ አሁን አምናሃል አለ። አሃ አፌ ሲንቀሳቀስ ነው ያየው አልኩት። አዎ። ይህን ሰማይና ስለው ወደ ሰማይ አየ እሱ ደግሞ ይህን ምድር የፈጠረውን እኮ እግዚአብሔርን እያመሰገንኩ ነው እየጸለይኩ ነው ስለው ነው እንዲህ አለ። አዎ። ወደኋላ እንዲህ እንዲህ እንዳልወድቅ ብቻ እንዲህ አለና ሰላምታ ሰጠና እለፋል። አንተ እግዚአብሔርን ጠርተህ እባክህ ማንም አያቆምህም። እስቲ አንድ ሰው ጮኸ አሜን ይበል። እግዚአብሔርን እኔ እሱን እንዳለፍኩ ጌታ ጠየቀኝ። እኔን እያመሰገንክ ታላቅነቴን እያወጅክ ከሆነ ኮንፈረንስ ወጥቼ ነው በቃ ተቀጣጥያለሁ በቃ እያልኩት ነው። እና አፈርኩ አለኝ ጌታ። አፈርክ ሲለኝ አረ በፍጹም አልኩት። እንደውም ሰላምታ ነው የተሰጠኝ አልኩት። ጌታን እኮ ነው። እስቲ አሜን። ሁኔታዎች ሰላምታ እየሰጡ ያሳልፈዋል። እግዚአብሔር ፊት ሆኖ ማፈር የለም። መዝሙረኛው ዳዊት የጸሎት ሰው ዳዊት እንዲህ አለ፣ ባለጠጎች ደህዩ፣ ተራቡ፣ ወረዱ ይላል። እግዚአብሔርን የሚፈልጉ ግን እነዛ የጸሎት ሰዎች እነዛ ሁሌ የሚፈልጉት ከመልካም ነገር ምን አይሉ። በነገራችን ላይ አለመጉደል ማትረፍ ነው። ምን ነው አሜን ብትሉ ልመርቃችሁ፣ እጆቻችሁን ዘርጉ። በዚህ ነገር ናረ ተወደደ በሚባልበት ዘመን ባለመጉደል ከመልካም ነገር ባለመጉደል እግዚአብሔር ይባርካችሁ። ሰሞኑን አንድ ቃል አስደነቀኝ። እኔ አለመጉደል በረከት ነው። ሁለተኛው ደግሞ ምንም አለመሆንም ለካ በረከት ነው። የሰጠኝ ቃል ቀጠና 2 ቅዳሜው ላይ እያገለገልኩ ምን የሚል ቃል ሰጠኝ ጌታ? የሐዋርያት ሥራ ምዕራፍ 28 እነዛ አረማውያን ያሉት ምንድን ነው ያሉት? ያብጣል፣ ይወድቃል፣ ይሞታል ብለው ሶስት ነገር ተጠበቀበት። የሚያስገርም ነገር አሉ። ራሳቸው መሰከሩ። የሚያስገርም ነገር ምንም በሱ ላይ ባላዩ ጊዜ እንዴ ለካ በሽታው እያለ ምንም አለመሆን ተአምር ነው። ወይኔ አልገባችሁ። ይኸው የኛ ጉባኤ ቢሆን ይሄኔ ቆሞ አሜን ብሏል። ምን አለ ባትቆሙም እስቲ በደምብ ጮኻችሁ አሜን በሉ። አጠገባችሁ ምንም አለመሆን ራሱ በረከት ነው በሉት። ምንም የሚያስገርም ነገር ይላል። ምንም አለመሆኑን ባዩ ጊዜ የገረማቸው ይሄ ነው። ልምዳቸው በእፉኝት የተነደፈ ሰው ድብ ይላል፣ ይወድቃል፣ ያብጣል፣ ይንፈራፈራል፣ ይሞታል። ይሄ ነው በቃ። ሰውየው ግን ያው ነው። ያው ነገር ይጨምር፣ አንተ ያው ነህ። በሽታ እንኳን ያለባችሁ ጌታ ለክብሩ መንቀል ይችላል። መንቀል እኮ ይችላል። ግን በሽታው ላይጎዳ ምንም ላትሆን ስም ብቻ ሆኖ በሽታው ይቀራል። ወይኔ ወይኔ፣ እናንተን ወክዬ እኔ አሜን። ምን ላርግ ታዲያ? አሜን ማለት አቃታችሁ። ከዚህ በላይ በጣም የሚገርም ነገር ነው። የሚያስገርም ነገር ምንም አለመሆኑን ባዩ ጊዜ ይላል ተገረሙ። ሰውየው ያው ነው፣ እንደውም ረስቶታል፣ አራግፎ ቀጥሏል። እሱ ያውም እሳት ውስጥ ተንጨረጨረች እባቧ እዛ። በኢየሱስ ስም ሞትሽ እየተጠበቀ ክብርሽ ይታያል። ፓርካታና ማጃንያ ዘርጉ እጆቻችሁን ልባርካችሁ፣ ልመርቃችሁ። ካሁን ካሁን ሞተች እያለ ሟርተኛው እየሟረተ፣ ደጋሚው እየደገመ፣ መተተኛው ንግርት እየተናገረ፣ አንቺ ግን አንተ ግን በክብር ትቀጥላል። ሃሌሉያ! እስቲ በክብር እቀጥላለሁ በሉ። በክብር እቀጥላለሁ። ሃሌሉያ! ልጆችሽ ላይ የተነገረ ንግርት አይሰራም። ዘመን ላይ የተነገረ ንግርት አይሰራም። እስቲ ጮክ ብላችሁ አይሰራም በሉ። እስቲ አይሰራም። ሟርት በያዕቆብ ላይ ምን አይልም፣ አይሰራም። ይሄ ነው እያደረገ ነው የሚመራን። ፊቱ ሆነን ማፈር የለም። ስለዚህ ወደ ካህኑ ልመልሳችሁና ካህኑ ከባድ ነገር ነው የተናገራት። እሷ ግን አልተሰበረችም፣ ቀጠለች። ምንድን ነው ያላት? ሐናም በልቧ ትናገር ነበር። ይሄ ነው ያስገረመው። ድምጿም ሳይሰማ ከንፈሯን ታንቀሳቀስ ነበር ካለ በኋላ ኤሊም እንደ ሰከረች ምን አላት? ቆጠራት። ምን አለ በልቡ ቢይዘው፣ ምን አለ ይህችን ሴት መከራ ባያበላት፣ ምን አለ ባያወጣው። ግን አወጣው። አሳዛኙ ነገር ይሄ ነው። አወጣው፣ አወጣው። ምን አለው? ኤሊም ስካርሽ እስከ መቼ ነው? የወይን ጠጅሽን ካንቺ ምን በይ አርቂ። Wow! እቺ ሴት ታዲያ አታሳዝንም? ሐና መከሯን በላቸው። ፍናና መከሯን አብልታ አለፍኩ ስትል ባሏ አቁም እያላት፣ ምግብ ብይ እያላት፣ ተራ ሰው ሊያረጋት፣ ሐዘን ይብቃ እያላት፣ ከእርምጃዋ ከጎዳናዋ ዞር ሊያረጋት፣ እሷ ግን ቀጠለች። አዋጪው መቀጠል ነው። ኧረ አሜን። እኔ የገረመኝ እዚህ ቦታ ላይ አንተም ብሎ ካህን አላለችውም። የጸሎት ሴት እግዚአብሔር ፊት እኮ ሰው ከሆነ ትሁት ነው የሚሆነው። ምን አለችው? ሐናም ጌታዬ ሆይ፣ wow፣ ጌታዬ ሆይ፣ በጣም በትህትና ጌታዬ ሆይ አይደለም አለች። ልታስረዳው ሞከረች። እኔስ ልቧ ያዘነባት ሴት ነኝ፣ ጠጅና ሌላ የሚያሰክር ነገር አልጠጣሁም ካለች በኋላ ይገርምሃል አለችው። አላቆምም አሁንም ጸሎቴን አለች። እቀጥላለሁ አለች። አንተ ባትረዳኝም፣ ባሌ ባይረዳኝም፣ ፍናና ብታበሳጨኝም እኔ እቀጥላለሁ። ምን አለችው? በእግዚአብሔር ፊት ነፍሴን አፈሳለሁ። እግዚአብሔር አምላክ ሐናዎችን ያስነሳ። በእውነት ነው የምላችሁ፣ እግዚአብሔር ፊት መሆን የገባቸው፣ እግዚአብሔር ሚርባቸው፣ በቃ ያለ እግዚአብሔር የማይሆንላቸው። ኧረ እግዚአብሔር ይሄን ትውልድ በዚህ ቅባት ይቀባ። እግዚአብሔር ምስክሬ ነው። ከዚህ በኋላ ይሄ ትውልድ ነው በምድሪቱ ላይ ለውጥ የሚያመጣው፣ ክፋትን የሚያስቆም። ቤተ ክርስቲያን በሙሉ ኃይሏ በእግዚአብሔር ፊት ብትሆን ኖሮ አመፅ አይቀጥልም፣ ክፋት አይቀጥልም። በሙሉ ኃይሏ እንደ ሐና በእንባ፣ በልብ ንግግር፣ በጸሎት፣ በመጽናት በእግዚአብሔር ፊት ብትሆን ኖሮ እግዚአብሔር ዘንበል ባለ ነበር። ነገር ግን ቤተ ክርስቲያን እንኳን ጸሎት ስታውጅ የለም፣ ሰው ይሸሻል። እኔ ሰሞኑን ጾም ጸሎት የኛ church ታውጆ ጾም ጸሎት ላይ ነበር። ጠዋት እናገረው ነበር። እናቶች ናቸው። አንድ ወጣት፣ ጥቂት በጣት የሚቆጠሩ ወጣቶች፣ በተለይ ወጣቱ ለምን እንደሆነ ከጸሎት ሸሸ። ኮንሰርት ቢባል አንደኛ ተጋግጦ ይመጣል። ጥሩ ነው ኮንሰርት፣ ግን የጸሎትን አያክል። ምነው አሜን። እግዚአብሔር ያብዛልን። አሜን። በቃ ያብዛልን። ሚሊኒየም አዳራሽ አሁን የጸሎት ኮንፈረንስ ቢባል የፈረደባቸው እናቶች ናቸው የሚመጡት። ኦ ጸሎት፣ አዎ ብለው ይመጣሉ። ወጣቱ የምን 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 የጸሎት፣ ኦ ቆይ ቆይ እኔን አይመለከት፣ የትም አይደርስም። የሚያስደነግጠው ይሄ ነው። የሚያስፈራው ይሄ ነው። እኔ ለልጆቼ አራት ልጆች አሉኝ። እጅ እየጫንኩ ምጸልይላቸው እግዚአብሔር ፊት እንዲሆኑ ነው፣ እንዲቀጥሉ ነው። ጸሎት ከሌለ እጅግ ያስፈራል። ዝምታ ከሆነ ቤተ ክርስቲያን አስፈሪነቷ ጸሎት ነው። ሞገሷ ጸሎት ነው። ጴጥሮስ ታስሮ እያለ በሙሉ ኃይሏ ጣልቃ የገባችው ወንድማቸው ጴጥሮስ እንዳይሰየፍ ሰይፍን የሚቀድም ጸሎት የጸለዩት ገብቷቸው ነው፣ ከልብ ነው። በዛ ሌሊት ጴጥሮስ እንዲለቀቅ የተደረገው የጸሎት ኃይል ነው። ቤተ ክርስቲያን ማመን እስኪያቅታት ድረስ ሰንሰለቱ እየተቆረጠ የወህኒው ደጆች እየተከፈቱ የሆነው ታምር ዝም ብሎ አይደለም፣ በጸሎት ነው። እኔ ልመርቃችሁ ዛሬ በኢየሱስ ክርስቶስ ስም በእናንተ ላይ ከባድ የጸሎት መንፈስ ይምጣ። በእግዚአብሔር ፊት ሳታቋርጡ እንድትቃትቱ የሚያደርግ፣ ሰው ባይረዳችሁ፣ ሁኔታ ባይመቻች፣ በእግዚአብሔር ፊት የምትተጉበት ትጋትን ሲተጉ የሚያገኛቸው እነዛ ባሪያዎች ብፁዓን ናቸው እንደሚል በኢየሱስ ስም እየተጋችሁ ተገኙ። ከሐና የምንማረው ይሄ ነው። ይሄ ዘመን ካልጸለይን አይቻልም ወገኖች ሆይ፣ እረ ፊቱ እንውደቅ፣ እንውደቅ፣ እንንከባለል።
ደህንነት ያስተማረኝ ፓስተር 2 ሰዓት ሙሉ ተንበርክከን ነበር ምንጸልየው። እንዲህማ ለኮፍ ለኮፍ የለም ይለናል። በቃ ውስጣችን ከተተው። እግዚአብሔር አምላክ ጸሎት ያብዛ። ዛሬ 30 ምናምን ዓመት በቃ ጸሎት፣ ስለ ጸሎት አስተማርን። በቃ ካልጸለያችሁ አትውጡ አለ። እግዚአብሔር ያብዛ። አሜን። እስቲ በዓለም ዙሪያ አጥኑ፣ ታሪክ አጥኑ። የጸሎት ሰዎች ናቸው ታሪክ የገለባበጡት። ሁኔታ ሁሉ በመጽሐፍ ቅዱስ እነ ዳንኤልን እስቲ እዩዋቸው። የጸሎት ሰዎች ዘመን ተሻጋሪ፣ ዘመን ዘለል የሆነ ታይተው የማይጠፉ፣ ይሄ ብልጭልጩ ነገር፣ artificial ኡን ነገር ወንድሞቼና እህቶቼ የሚበልጥ በፍሬ የታጀበ አገልግሎት እግዚአብሔር አምላክ በሚጸልዩ ሰዎች ያወጣል። እግዚአብሔር አምላክ ይርዳን፣ ይርዳን። ሰው ተጠራጣሪ፣ ጥርጥር በቃ እና ስጋት በቃ ከዚህ ሁሉ እግዚአብሔር ፊት ብንወድቅ wow! እረ ትልቅ ሚስጥር ያለው መስቀሉ ስር ነው። አሜን። ወደዛ እንመለስ ወንድሞች። ጌታዬ አለችው። ልታስረዳው ሞከረች። ልቧ ያዘነባት ሴት ነች። ስላልተረዳኸኝ አልወቅስህም፣ ስላልተረዳኸኝ ምንም አልልህም። እባክህ ግን አንድ ትንሽ ነገር ብልጭ ላድርግልህ። እኔስ ነገሬን እያፈሰስኩ ነው፣ እየሞገትኩት ነው። የከፈተውን እንዲዘጋ። እጆቻችሁን አንሱ ልመርቃችሁ። ጌታ ምስክሬ ነው። እዛ ጋ ቁጭ ብዬ አምልኮ እየተመለከ እግዚአብሔር የዘጋው ነገር አለ። ዛሬ በኢየሱስ ስም በጸሎት ይከፈት፣ ለክብሩ ይከፈት። ሻፓ ካንቶራ ፓያ እስቲ ይከፈት ብላችሁ ጩኹ። እግዚአብሔር ይከፍተዋል። የሚከፍት የሚዘጋ የሌለ፣ የሚዘጋ የሚከፍት፣ እሱ ከከፈተ የሚዘጋ የለ፣ እሱ ከዘጋ የሚከፍት የለ። እግዚአብሔር ይክፈተው። የዘጋውን ራሱ ይክፈተው። ቁልፉ በሱ እጅ ነው። ሰውን የሚከፍት እንዳይመስል እሱ የዘጋውን ቢከፍትማ ባሏ ይከፍተው ነበር። አይችልም። ሊያጽናናት ሞከረ፣ አልቻለም። እግዚአብሔር ግን የዘጋው ሲሞገት፣ ኧረ እባክህ ዘንድሮ፣ ኧረ እባክህ 2017 አንድ ነገር አድርግ እባክህ እያሉ ለሚሞግቱ ለአልቃሾች እግዚአብሔር አምላክ ይከፍተዋል። እስቲ ይከፈታል በሉ። እግዚአብሔር ይከፍተዋል። እግዚአብሔር ይከፍተዋል። ለክብሩ የሚከፍተው በር አለ። አንድ ድምፅ እሰማለሁ፣ ለክብሬ የሚሆነውን በር እከፍታለሁ። ለሱ ክብር፣ እሱ የሚጠራበት፣ እሱ የሚያዝበት፣ እሱ ከበላይ ሆኖ የሚታይበት ለክብሩ የሆነ በር መልእክት ነው የምሰማው። እግዚአብሔር ለክብሩ የሆኑትን በሮች ከዛሬ ጀምሮ ከፍተዋል። ለክብሩ ክብር ስጡት። ከፍቷል። ለሱ ክብር። ሐና እንዲህ ነው ያለችው። የመጨረሻ ልብ የሚነካ ጸሎት እየሞገተችው ብዙ ነገር ሞገተች ሞገተችና ብትሰጠኝ ሰጥሃለሁ፣ ምታዝበት አንተን፣ ምትከብርበት አንተን፣ የአንተ አፍ የሚሆን ነቢይ፣ ሱቅ ይጠባል ይሰፋል የማይል። ምን ነው አሜን ብትሉ በኢየሱስ። በእውነት ነቢይ የሚለው ስም እንትን እስኪል ድረስ በጣም የሚያሳዝን በምድራችን ላይ እግዚአብሔር እውነትን እውነተኞች አለን ጌታ በቅርብ ጊዜ አደባባዩን የሚይዙበት ሰዓት ደርሷል። ጥግ ይዘው ነው ያሉት። አሁን ዳር ዳር ይዘው እውነተኞች ቃል እያላቸው መልእክት እያላቸው እግዚአብሔርን እየጠበቁ ነው ተንበርክከው እንደ ኤልያስ እጅ የምታክል ደመና እስክትወጣ ድረስ። ሂድና እይ ይለዋል ብላቴናው። ምንም የለም፣ ምንም በሌለበት አልነሳም። እኔ ያለማመደኝ አንድ ነገር ነው፣ ውጣ ይለዋል። በሰባተኛው ጌታዬ አለው እጅ የምታክል፣ አዎን ይህንን ነው ፈልገው አለ። ብቻዬን አልወጣም አለ። ዛሬ እላችኋለሁ እውነተኛ የእግዚአብሔርን ነገር ይዘው የሚወጡ አሉ። ምን ነው ጮኻችሁ አሜን ብትሉ? እግዚአብሔር ፊት የሚያሳልፉ፣ የሚጸልዩ፣ የሚጮሁ እውነተኛ እውነተኛ ነቢያት የሉም? የሉም ወይ? አሉ። የሚገርሙ እግዚአብሔር ከአፋቸው ጋር ያለ ጠብ የማይል ከአፋቸው እውነትን እውነት ውሸትን ውሸት የሚሉ። አንድ ጊዜ አንድ ወንድም ወደ እሱ ተደወለ። እግዚአብሔር ፊት የማይጠፋ ነው። በነገራችን ላይ ይሄ አሁን የምመሰክርለት የእግዚአብሔር ሰው ምድራችን ውስጥ ያለ ነው። ስልኩን ስጡኝ ምናምን ብትሉ አልሰጣችሁም።
እግዚአብሔር ፊት ስለሆነ እስቲ አሜን። ከዛ አንዲት እህት አስደወለች እሱ ጋር። እህቷ ታማ፣ በጠና ታማ፣ ከሆስፒታል ታማ እሱ ጋር ደዊ፣ እሱ እውነተኛ ነው፣ እውነተኛ መልእክት ይነግረኛል ተብሎ እሱ ጋር ተደወለ። Hello፣ አቤት፣ እከሌ ነህ? አዎ። እህቴ ይኸውልህ ታማለች። እሺ፣ እሞታለሁ እድናለሁ፣ ጌታን ሰምተህ ንገረኝ። ቆይ ቆይ አትዝጊው ስልኩን አላት። አትዝጊው አለና እንዲያረገና ጌታ ሆይ ትሞታለች ትድናለች? ትሞታለች አለ። አሜን በሉ እስቲ። አዎ ፈራችሁ። በቃ ምን ነው ወደ ጌታ ነው የምትሄደው? ትሞታለች ሲለው hello hello አለሽ አለ። አቤት። እህትሽ የምድር ያላትን ጉዟን ጨርሳለች፣ ትሞታለች ስት loud ላይ እኮ ነው፣ ህመምተኛዋ እየሰማች ነው። እልልልልልልልል አለች። አቤት አቤት አቤት! ይሄ ነው እንግዲህ ፈታኙ። እልልልልል እልልታዋን እሱ እኮ ራሱ ይሰማዋል። ከእሱ አፍ ነው የሰማሁት። እሱ ይሰማዋል እልልታዋን። ትሞቻለሽ የተባለችው እኮ እልል እያለ ትድኛለሽ ተብላ እኮ አይደል። ስንት ትድናሉ ተብለው የሞቱ አሉ። ትሞቻለሽ ጌታ ሰበስባታለሁ እልልልል አለች። ከዛ ባል የላት፣ ትዳር የላት፣ ምን ሀብት ግን አላት። ለዚህ ሰው አለች ሀብቴን ተናዝዤለት ነው የሚሄደው ወደ አባቴ። ትሞቻለሽ ብሎ ምን ነው አሜን ብትሉ፣ ስልክ ስጠኝ ብትሉ አልሰጥም። በቃ ይሄ ነው ጀግና። ውህ ኧረ እውነተኞች ይብዙ። ሻፓ ዳና ማጋንቶ ታፍነው ተከልለው ጥግ ይዘው አሉ። ከዛ እንደገባቸው እንትን ቶሎ በል ጌታ ሳይወስደኝ ቶሎ በል ናና ልፈርምልህ አለችው። ሄደ ሰውየው ሄደ እኮ። ከዛ በ millions ብር እኮ ነው። በቃ ተናዘዘችለት። ከዛ ልክ ተናዛለት እንትን እንዳለች ጌታ እንዲህ አለው፣ 5 ሳንቲ ከዚህ ላይ አትበላም አለ። ሄደ ለእርዳታ እንትን ነው የምትሰጠው አለ። Wow እሺ አባ አለ። ምን ነው አሜን ብትሉ የለም አለ እውነተኛ። ኧረ አለ፣ ኧረ አለ፣ ኧረ አለ በሉ እስቲ። ኧረ አለ እንዴ አለ። የሚገርም ነገር ነው። እና እግዚአብሔር እንዳረገው ሄዶ ሰጠ ለዛ ቦታ። እግዚአብሔር ደግሞ ለሱ የሚገርም የሚገርም ነገር አረገለት። ምን ልላችሁ ነው? እውነተኛ አለ። እውነተኞች ብቅ ሊሉ ነው። ዘመን ደርሷል። ኧረ በደንብ አሜን። አዎ በደንብ ቴክኒክና ታክቲክ የሌለበት እንደወረደ የሚያቀብሉ እንደወረደ። እስቲ በደንብ አሜን። እስቲ ይችላል በሉ እስቲ ይችላል። ከዛ ካህኑ ነቃ፣ ከእንቅልፍ እንደሚነቃ ነቃ። በጣም የሚገርም ነው። ሐና ስትነግረው ነቃና እንደዚህ አለ። በጣም የሚገርም ነው። ባረካት። ምን አላት? የእስራኤል አምላክ የለመንሽውን ይስጥ። ድሮም ይሄ ነበር የሚያምርበት መባረክ። ስካር ምናምን ከሚል አስወግጂ ከሚል ቢባርክ። እስቲ አጠገባችኋለሁ ልቀቁበት፣ ባርኩት። እስቲ አይዟችሁ፣ በነፃ ነው። የእስራኤል አምላክ በሉት። ይኸው ማይባርክ እንዳይኖር የእስራኤል አምላክ የለመንከውን ይስጥ በሉት። ይሰጠዋል፣ ይሰጠዋል። ከዛሬ ጀምሮ ይሰጣታል። እኔ ያረጋግጥላቸዋል። ሟርተኛው የሟረተው እሷ ላይ አይሰራም። አሁን የተዘረጋብህ የወንድምና የእህት እጅ ግን እሱ ያሻግራል። ያልባረካችሁ እስቲ ደግማችሁ የእስራኤል አምላክ የለመንከውን ይስጥሽ። እጃችሁን እንደዚህ አድርጋችሁ በርቀት ሶስት ነገር ሆነ። እሱን ቶሎ ቶሎ ብዬ ተናግሬ እንጸልይ። አንደኛ እቺ የጸሎት ሴት ስትታሰብ መጀመሪያ ሳሙኤል እጇ ገባ አይልም። ሐዘን ከእሷ መወገድ ነበረበት። እንደዚህ ይላል መጽሐፍ ቅዱስ። ደስ የሚለኝን ቃል ላነብላችሁ ነው። እንደዚህ ይላል። ሃሌሉያ! እስቲ አሜን በሏ። ልክ ከባረካት በኋላ ቁጥር 18 እርሷም ባሪያ በዓይንህ ፊት ሞገስ ላግኝ አለች። ደስ አላት። በቃ ሐና ራሱ ደስ አላት። የሚያምርብህ እኮ ይሄ ነው አለች። መባረክ፣ ማይሆን ነገር ከምትለጥፍብኝ መባረክ። ይኸው ጥሩ ነገር የምታዩበትን ሰው ከሞተ በኋላ እንዴት ያለ ጀግና ከምትሉት በሕይወት እያለ ባርኩት። ደግማችሁ ባርኩት። ያልባረካችሁ ጌታ ምሕረት ያርግላችሁ። ባርኩት፣ ግዴላችሁ። እኔ ወንድማችሁ ታናሽ ወንድማ እግዚአብሔር ይባርክህ፣ ይከናወንልህ፣ ይሳካል በሉት እስቲ። በዚህ በህዳር ወር ይሳካለታል። ልክ ሲባርካት የመጀመሪያ ሐዘን ከህይወቷ ላይ ተነቀለ። እንደዚህ ይላል፣ ሴቲቱ መንገዷን ሄደች በላችም። ቅድም አትቅመሽ ብሏል። አሁን ግን የመብላት ዘመን አለ። በላች ይላል፣ ፊቷም ይላል። ይሄ ነው ልቤን የሚነካ። ከእንግዲህ ወዲህ አዘንተኛ መስሎ ምን አላለ፣ አለቀ በቃ። እንግዲያውስ ከዚህ በኋላ እየመረኩ ነው፣ ጥቂት ጊዜ የምቆየው፣ ከዛ እንጸልያለን። በኢየሱስ ስም ሰው ሊነቅለው የማይችል የትኛውም የሐዘን ጥልቅ የሆነ ሐዘን ከሐና ሐዘኗን የነቀለ እግዚአብሔር ከእናንተ ጓዳ ይንቀለው። ሐዘን እንዴት ከባድ መሰላል! ሐዘንተኞችን የሚያጽናና ይላል መጽሐፍ ቅዱስ። መዝሙረኛው ዳዊት ደግሞ ማቄን ቀደድ ደስታን አስታጠከኝ ይላል። እግዚአብሔር አምላክ በሐዘን ውስጥ ሆና ሳሙኤል ቢወለድ ብዙ አትደነቅም። መጀመሪያ እግዚአብሔር ሲጎበኝ ሐዘንን ነው የሚነቅለው። ከምድር ላይ ሐዘንን፣ ከቤተሰብ ሐዘንን፣ ከልጆች ላይ ሐዘንን እህ እያልክ ምትከተለው። እስራኤልም አንድ ወቅት እግዚአብሔርን አዝኖ ተከተለ ይላል። አዝናችሁ የምትከተሉ፣ በሐዘን ውስጥ ያላችሁ፣ ሰው ግን ያልተረዳችሁ እንደ ሐና ለእናንተ መልካም መልእክት አለኝ። አሁን እግዚአብሔር ሰንኮፉን ይነቅለዋል። ማራ ዳናማ የሚያምን አለ? ከሐዘንህ ጋር አትቀጥልም። በኢየሱስ ስም የጸሎት ሰዎች እስከ ተወሰነ ጊዜ ነው የሚያዝኑት፣ ሐዘንተኛ የሚመስሉት፣ ፊታቸው ላይ ማዲያት የወጣ ይመስላል። በሐዘን ነው ሰው ሁሉ ትውልዱ ሁሉ ሲያቃት ሐናን በሐዘኗ ነው። ነገር ግን ስለ ወደፊት ሁሉ ዋስትና የተሰጣት አነቃቀል ነው የነቀለው። ፊቷም ይላል ከእንግዲህ ወዲህ፣ ስላለፈው አይደለም፣ ከእንግዲህ ወዲህ በሉ እስቲ፣ ከእንግዲህ ወዲህ፣ ከእንግዲህ ወዲህ ሐዘን ውስጥ ላትገባ እግዚአብሔር ሊነቅለው ዛሬ መጣ። ይሄ መልእክቴ ነው የሚል ጮኸ አሜን ይበል። ሻፓ ዳና ማጋንቶ፣ ኧረ ይንቀለው፣ ከምድራችን ላይ ይንቀለው፣ ከማህበሩ ላይ ይንቀለው፣ ከቤተሰብ ይንቀለው። ለኢትዮጵያ የተመደበ ሐዘን በኢየሱስ ስም ዛሬ ይነቀል። ነቀል ነው ይነቀል። ሐናን ያሳረፈ የእግዚአብሔር እጅ ዛሬም ሕያው ነው። በኢየሱስ ክርስቶስ ስም እያለቀስክ ሳይሆን እየተደነክ እንድትከተል የሚያደርግ የእግዚአብሔር ቅባት ሞገስ ዛሬ አንተ ላይ ይፍሰስ። ማራዳና ማጋንቶ ፊቷም ከእንግዲህ ወዲህ፣ አቤት አቤት አቤት! ከእንግዲህ ወዲህ የጸሎት ሰዎች የሚካሱበት ዘመን ነው። በእውነት በምን ብትለኝ በደስታ። ደስታ ገንዘብ አይገዛውም። ደስታ እግዚአብሔር ብቻ የሚለቀው ነው። ጽድቅን ወደድህ አመፃንም ጠላ። ስለዚህ ከባልንጀሮች ይልቅ እግዚአብሔር የደስታን ዘይት ምን አለ? ቀባ። ኧረ በጓዳሽ ሐዘን ሳይሆን ሳቅ ይታይ። ልጆችሽ ይሳቁ። ማነው በሐዘን ትቀጥላለህ? ማነው ያንተ ነገር በሐዘን ያልቃል ያለ? እኔ እንግዲህ ዛሬ በይኸው በእግዚአብሔር ፊት ቆሜ ያረጋግጥልሃለሁ። ፊቱን ፈልግ እንጂ በሐዘን ያንተ የሕይወት ታሪክ አያበቃም። ኦ ይሄ መልእክት የኔ ነው የሚል ከመቀመጫው ብድግ ብሎ አንዴ አሜን ይበል። አለቀ፣ በቃ ሆኗል። እስቲ ሆኗል በሉ። በሐዘን አትቀጥልም፣ በእውነት አትቀጥልም። እግዚአብሔር ፊት ሁን እንጂ አትቀጥልም። በደስታ ግን ትቀጥላል። እኔ እንደውም አንድ ጉባኤ ላይ ሳገለግል በቅርብ ጊዜ ለዚህ ጉባኤ አለኝ የመደነቅና የመገረም በጀት በጀትኩለታል። ምን አለ ለእናንተም ተበጅቷል። ምክንያቱም መጽሐፉ እንዲህ ይላል፣ መገረምና መደነቅ ሞላባቸው። ሁልጊዜ ከመከራ በኋላ ክብር አለ፣ ከሐዘን በኋላ ደስታ አለ። የመጀመሪያው ለሐና የተደረገላት ሐዘን ላይደገም ቤቷ። ኧረ አሜን በሉ። ያ አስከፊው መከራ እኔ ጓዳ ይደገም ይሆን እያላችሁ ፈራ ተባ የምትሉ ላረጋግጥላችሁ ከእንግዲህ ወዲህ ላይደገም እግዚአብሔር ማህተብ አረገ። ኦ ይችላል በሉ ጮኻችሁ ይችላል። ራማ ሻካቶ ራባ ያጋዲያ ሐዘንተኛ ሆና ላትቀጥል እግዚአብሔር ዘንበል ሲል የመጀመሪያው ይሄ ነው። ሁለተኛው ስም ያለው ነገር ሰጣት። እስቲ ስም ያለው በሉ እስቲ። በቃ እግዚአብሔር ፊት ሆንክ ተራ ነገር ይዛ አትነሳ። ስም ያለው አነጋጋሪ። ኧረ አሜን፣ ኧረ በደንብ አሜን። እኔ ይገርመኛል። ዘካርያስና ኤልሳቤጥ የጸሎት ሰዎች ነበሩ። ለዚህ ነው መልአኩ መጥቶ ጸሎት ተሰምቷል ላለው የጸሎት ሰው ጸሎት ተሰምቷል ከማለት የበለጠ መልስ የለም። እውነት ውሸት? እውነት ነው የምትሉ እጃችሁ። ጸሎት ተሰምቷል ካለ እኮ አለቀ በቃ። ዘካርያስ ያለው መልአኩ አቤት ጸሎት የጸሎት ሰው ነው።
እና ጸሎት ተሰምቷል፣ አትፍራ አለው። የሚገርማችሁ ነገር እኔ እዛ ክፍል ላይ ሰሞኑን ሳነብ የገረመኝ ለጸሎት ሰዎች እግዚአብሔር ያደረገው ስም ያለው እንዴ! ዮሐንስ እኮ ማለት ስም ያለው፣ የትንቢቱን ከ180% ረጅም የወሰደበት ስለ ዮሐንስ ምን ነው ዮሐንስ የሚባል ትወልዳለህ ብሎ አልዘጋውም። በጌታ መንፈስ የሚሄድ፣ በኤልያስ መንፈስ መንገድ የሚጠርግ፣ ገና በእናቱ ማፀን ሳለ መንፈስ ቅዱስ የሚሞላ። ውይ ኧረ ልመርቃችሁ፣ እናንተ ጓዳ ስም ያለው ነገር ይግባ። ፓራዲያ እግዚአብሔር ፊት ሆኖ ተራ ነገር መቀበል አይችል። ስም ያለው ስሙ እንኳን ሳይቀር ተነገረ። ሲወለድ ግራ እንዳይጋቡ ስሙ እንኳን ስም ያለው ነገር ስሙ ተነገረ። ስሙም ዮሐንስ ይባላል። ያለቀ በቃ ያለቀ እንደወረደ ጥንቅቅ ብሎ ነው የመጣው። በቃ ስም ብትሉ ስም ወጥቷል። መንፈስ ቅዱስ ምድር ላይ ይሞላል እንዳትሉ ተሞልቷል። እዛው እዛው ጨርሶ የጨረሰ ነገር እጃችሁ ይግባ። አቤት አቤት አቤት! አሁን በዚህ ቀናል። እስቲ አሜን በሉ። ያለቀ ነገር፣ አንጃ ግራንጃ የሌለው፣ ምንም ውስብስብ ያልሆነ፣ ሰማይ አበጃጅቶ የጨረሰው ነገር ልመርቀው ይህን ጉባኤ ዛሬ በእጃችሁ ይግባ። የሚገርም ነው፣ የሚገርም ነው። ዮሐንስ ስለ ዮሐንስ ሲመሰከር እንዲህ ይላል፣ ከሰማይ ከሴት ከተወለደ ሁሉ እንደ ዮሐንስ ያለ ምን አላለም፣ አልተነሳም። መጽሐፉን ይመሰክር። ስም ያለው ማለት ይሄ አይደል? ለምንድን ነው ስም ያለው የምትለን በዚህ አውድ መሰረት ካላችሁ፣ የፍናና ልጆች እስቲ አንዱን ስሙን የሚጠራልኝ ሰው ጉባኤውን አስባርከዋለሁ። ይኸው እስቲ አውጡ አንዱን እስቲ የፍናና ልጅ ይሄ ይባላል እኔ አንብቤ ያለው የሚል ይኸው ቆመ አስባርካለሁ ዛሬ። ስም የለም፣ ዝም፣ እኛም ዝም፣ አለቀ። መጽሐፉም ዝም። ኧረ እባካችሁ አሜን በሉ። ብዛት ሆኖ ጥራት ከሌለው ስጦታ እግዚአብሔር ይጠብቃችሁ። ልጆች አለና ዘጋው። በቃ ልጆች ነበሯት። ውይ ልጆች አንዱም ስሙ ማይጠራ ማይታወቅ፣ አንዱ ሳሙኤል ከዳን እስከ ቤርሳቤ ነቢይ፣ እውነተኛ የእግዚአብሔር አፍ። ኧረ አጨብጭቡና ክብር ስጡት ባካችሁ። ኢየሱስ አንድ ነገር ዘንድሮ እጅ ይገባል። ይሄ መልእክት ለራሴ ወስደዋለሁ የሚል እጁን ያሳየኝ። አንዴው ስም ያለው ነገር ዘንድሮ 2017 እጅ ይገባል። ወሰድኩት እኔ ራሴ። ሞኝህን ፈልግ፣ እንደዚህ ወደዚህም ነው እንዴ ሞኝነህ። ኧረ አንድ ወንድም የሆነ መልእክት ይነግረዋል ለአንድ ወንድም። እውነተኛ መልእክት እኮ ነው የሚነግረው። እየነገረው ልጁ አለቀሰ፣ ተንከባለለ፣ ምን አለና ሮጦ በቃ እኔ እዚህ ጉባኤውን አልረብሽም ያለ ሮጠ፣ በቃ ሮጠ ሮጠ፣ በቃ የኔን መልእክት ወስጃለሁ ብሎ ሮጠ። አገልጋዩ ቢጠብቀው ቢጠብቀው አይመጣም። ኧረ ይሄ ነገር ብሎ አገልጋዩም ሮጦ ተከተለው። እውነቱን ነው እንዴ? እስቲ እውነቱን ነው በሉ። ስም ያለው ነገር እኮ ነው የምላችሁ። ተረኛ የሆነ ነገር፣ ተራ ሳይሆን ተረኛ።
እግዚአብሔር ፊት ሆኖ ማፈር የለም፣ እጅህ ይገባል።
እኔ የሐና ልቤን የሚነካው አነጋገሯን ላንብብላችሁና ወደ ሶስተኛው ልለፍ። በጣም ልቤን የሚነካ፣ በጣም በጣም ትሁት ነች ሐና። በጣም የጸሎት ሰዎች በነገራችን ላይ ትሁት ናቸው። ምንም ትሁት። ቁጥር 26 ላይ ነው እንዲህ አለች። እርሷም አለች ጌታዬ ሆይ አለች። ይኸው ጌታዬ፣ ትሁት ነች። በሕያው ነፍስ እምላለሁ ጌታ ሆይ ወደ እግዚአብሔር ለመጸለይ በዚህ በአንተ ዘንድ ቆማ የነበረች ሴት እኔ ነኝ። Wow! ያቺ ሴት የጸሎት ሴት ዛሬ ፊቷ የተለወጠ በእግዚአብሔር ፊት የጸለየች ሴት እኔ ነኝ። እስቲ አሜን በሉ። የደፈረች እግዚአብሔርን የሞገተች ሴት ያቺ ሴት እኔ ነኝ። እንዲህ የምትሉ ሰዎች አላችሁ። ክብር ለኢየሱስ ይሁን። ሶስተኛው ዝማሬ ይሆናል። እስቲ ዝማሬ በሉ። እየጨረስኩ ነው። ወደ ጸሎት ልገባ ነው። ዝማሬም የሆነው ሁለተኛው ምዕራፍ ላይ ሄዳችሁ በሙሉ አንብቡት። የእግዚአብሔርን ባህሪ በዝማሬ ውስጥ ዘመረች እንደዚህ ብላ ትንሽ ላንብብላችሁ። ሐናም ስትጸልይ፣ የመጽሐፍ ቅዱስ አዋቂዎች ሐና የዘመረችው ዝማሬ ነው ይላሉ፣ ጸሎቷ ነው ይባላል። በጸሎት ውስጥ የተዘመረ ዝማሬ ብንለው ምንም ክፋት የለውም።
ሐናም ስትጸልይ እንዲህ አለች፣ ልቤ በእግዚአብሔር ጸና፣ ቀንዴም በእግዚአብሔር ከፍ ከፍ አለ። አፌ በጠላቶቼ ላይ ተከፈተ፣ በማዳንህ ምን ብሎኛል? ደስ ብሎኛል። አቤት ደስ የሚያሰኛችሁ ሰዎች አላችሁ። በማዳንህ ደስ ብሎኛል። ለካ እግዚአብሔርን ሞግቶ ማፈር የለም። ለካ አንገት መድፋት የለም። በሙሉ ቤታችሁ ሄዳችሁ ብታነቡት የሚገርም ነው። በዛ ጸሎቷ ውስጥ መንፈስ ቅዱስ ያስተማራት ባህሪውን ነገረችን። እግዚአብሔርን ይገላል አለች፣ ያድናል፣ ወደ ሲኦል ያወርዳል፣ ከዛም ያወጣል፣ የክብርን ዙፋን ያወርሳቸው ዘንድ ችግረኛውን ከመሬት ያነሳል። አትታበዩ፣ በኩራት አትናገሩ። እግዚአብሔር ምንድን ነው? አዋቂ ነው። እረ እንደ ሐና ዘማሪዎች ይነሱ። የሚገርም እኮ ነው። የሚገርም እኮ ነው። ባህሪውን እኮ ነው የዘመረችው። ባህሪውን ነው የዘመረችው። አዳኝነቱን ነው፣ ማዳኑን። በማዳን ደስ ብሎኝ መልሳ ክብር ስትሰጠው እግዚአብሔር የተባረከ ይሁን። ይኸውላችሁ አንድ ነገር ብያችሁ ልጨርስ። እግዚአብሔር አስደንቋችሁ ዝማሬ ፊታችሁ ያለ ሰዎች አላችሁ። እኔ ሰሞኑን አንድ ቦታ አንድ ቃል አገለግል ነበርና እንዲህ በሚል ርዕሱ አሻግሮ ያዘምራል በሚል፣ መከራን አሻግሮ ያዘምራል። እችን ብቻ ብያችሁ እንጸልይ። ምንድን ነው? ማርያም እዛ ዘጸአት 14 እና 15 ላይ ስታዩ የእስራኤል ሕዝብና የኢትዮጵያ እንትናችን በጣም ይቀራረባል እና የኤርትራ ባህር ለሁለት ተከፍሎ ሲሻገሩ አንዳንዱ እኮ በግ ሁሉ እየነዳ ነው። እንዴ እኔ እኮ የት ሊበሉት ነው? አንዳንዱ የሆነ አገልግል ይዟል፣ ማዕድ መሰለኝ። አንዳንዱ የሆነ ብቻ ሰፋፊ ነገር ይዘዋል፣ ሚነዱትም አለ። ማርያም ግን ትልቅ ከበሮ ይዛለች። ተሻግሬ ዘምራለሁ ብላ። አንድ ሰው ተሻግሮ ይዘምራል። ይኸውላችሁ በእርግጥ እግዚአብሔር ከበሮ መፍጠር ይችላል፣ እዛው የሌለ ከበሮ መፍጠር። ግን ማርያም ነገ አለች፣ ነገ ተሻግሬ እዘምራለሁ። እግዚአብሔር ካሻገረኝ በኋላ ከእኔ የሚጠብቀው ምንድን ነው? ዝማሬ። ያው እዛው ተቀበለቻ። ከበሮዋን ይዛ የተሻገረችው እዛው ወረደላት ዝማሬ። እንዲህ አለች፣ ፈረሱንና ፈረሰኛውን በባህር የጣለ እግዚአብሔር ይባረክ። ጉልበቴ፣ ኃይሌ፣ ዝማሬ እግዚአብሔር ነው፣ መድኃኒትም ሆነልኝ። ባካችሁ አጠገባችሁ ያለው እግዚአብሔር አሻግሮ ያዘምርሃል በሉት። ከኢትዮጵያ ፊት ዝማሬ አለ በሉ ባካችሁ። መከራዋን አልፋ ኢትዮጵያ ተሻግራ ትዘምራለች። አንተ ቤተሰብን ይዘህ ተሻግረህ ትዘምራለህ። አለቀልኝ እሞትበታለሁ ያልከው ያንን እግዚአብሔር ሰንጥቆ ለሁለት ከፍሎ አሻግሮ ያዘምርሃል። የጸሎት ሰዎች በዝማሬ ነው የሕይወታቸው ምዕራፍ የሚቋጨው። እየተደነቁ እየዘመሩ እላይም የሚጠብቃቸው ዝማሬ ነው። እስቲ በደንብ አጨብጭቡና እልል በሉ። እግዚአብሔር ፊት የሆነ ሰው ትርፉ ይሄ ነው። በነገራችን ላይ የጸሎት ሰው ጋር ኪሳራ የለም፣ ትርፍ ነው። ሁሌ ትርፍ ነው። አሜን። እግዚአብሔር የሰማነውን ቃል ይባርክ። እንጸልይ።